ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች በያላችሁበት ሁሉ የአክብሮት ሰላምታችን ይድረሳችሁ እንላለን። ለምሽቱም ከደቡብ አፍሪካ ከመቀሌና ከተለያዩ የጦር ግንባሮች አዳዲስ ሰበር መረጃዎች ደርሰውናል። እነዚህን ሰበር መረጃዎች ይዘን ተገኝተናል። ከምናስደምጣችሁ መረጃዎቻችን መካከል ጌታቸው ረዳ በዛው በደቡብ አፍሪካ ለመቅረት ማሰቡ ተደርሶበታል። የውስጥ አዋቂ መረጃዎች እንደሚያሳዩት የህወሓቱ አፈቀላጤ ጌታቸው ረዳ በሚገኝበት ደቡብ አፍሪካ የግል አፓርታማ ለመከራየት እያፈላለገ እንደሆነ ተደርሶበታል። በሌላ መረጃችን እንዲሁ የወያኔ የጦር መሪዎችና አዋጊዎች እጅ ሰጥተዋል። ምሽት ላይ በተሰማ የድል መረጃ ከ20 በላይ የወያኔን ጦር ሲመሩ የነበሩ እነዚህ ግለሰቦች በወገን ጦር ተማርከዋል። በመረጃ ሰዓታችን ትሰሙታላችሁ። በዋልድባ ገዳምና ከአዋሳኝ አካባቢዎች አድፍጦ የነበረው የህወሓት ወራሪ ቡድን ሙሉ በሙሉ ተጠራርጎ መውጣቱንም በምሽት የድል መረጃችን ደርሶናል። ከኛ ጋር ከቆያችሁ እነዚህንና ሌሎችንም አዳዲስ መረጃዎችን እንነግራችኋለን። እንደተለመደው ይህ መረጃችን ለሁሉም ኢትዮጵያዊ እንዲደርስልን ሁላችሁም like አድርጉት። እንዲሁም ደግሞ subscribe ያላደረጋችሁና ለቻናላችን አዲስ ከሆናችሁ ይህንን ኢትዮጵያዊ ቻናል አሁኑኑ subscribe አድርጉና በየቀኑ አዳዲስ መረጃዎችን ተቋደሱ እንላለን። አሁን ወደ ዝርዝር መረጃው አለፍን። እስከ መጨረሻው እንከታተል። ወደ ቀዳሚው ከደቡብ አፍሪካ ወደ ተሰማ መረጃችን ስናመራ የህወሓቱ አፈቀላጤ ጌታቸው ረዳ ደቡብ አፍሪካ ለመቅረት ማሰቡ ተደርሶበታል። የህወሓቱ አፈቀላጤ በሚገኝበት ደቡብ አፍሪካ የግል አፓርታማ ለመከራየት እያፈላለገና ለዚህም ያደረገው ንግግር ከማያንቀላፉ ንስሮች ሊደበቅ እንዳልቻለ ተሰምቷል። ጌታቸው ረዳ ለሰላም ውይይቱ ቆይታው ከተያዘለት የሆቴል ማረፊያ በተጨማሪ አፓርታማ ለመከራየት የሚያደርገው እንቅስቃሴ ቀደም ሲል ከወጡ ተያያዥ መረጃዎች ጋር ተገጣጣሚ የሚባል ነው። ይኸውም በደቡብ አፍሪካ ጉዟቸው ካስቀመጧቸው እቅዶች አንዱም በዚያው ለመቆየት ስለማሰባቸው የተገለጸው መረጃ ነበር። በዚህም ድርድሩ እነሱ እንዳላሰቡትና በኢትዮጵያ አሸናፊነት የሚጠናቀቅ ከሆነ እነጌታቸው ዳግም ወደ መቀሌ አይመለሱም፣ በዛው ይኮበልላሉ ነው የተባለው። በሌላ መረጃችን በዋልድባ ገዳምና ከአዋሳኝ አካባቢዎች አድፍጦ የነበረው ወራሪ ኃይል ሙሉ በሙሉ ተጠራርጎ መውጣቱ ተነግሯል። አሁን ወያኔ በተረት ተረት የተበታተነ ታጣቂውን ለመሰብሰብ እየሞከረ ነው። አሸባሪው ጁንታ በውድቀቱ ዋዜማ ኑዛዜ መሳይ ተረት ማውራት ከጀመረ ሰነባብቷል። ታጣቂው የተደመሰሰበት፣ የቆሰለበት፣ በረሃብና በውሃ ጥም በየጥጋቱ ክልትው ያለበት፣ የእዝ ሰንሰለቱ ተበጣጥሶ እየተበታተነበት፣ በየግንባሩ በገፍ እየተሰለፈ እጁን ከነመሳሪያው የሚሰጥበት እንዲሁም የውጊያ ሞራሉ ላሽቆ የሚሸሽበት ወዘተረፈ የሆነበት አሸባሪው ህወሓት የተረት ተረት መግለጫውን አንዴ በሰዎቹ ሌላ ጊዜ ደግሞ ባፈቀላጤዎቹ አማካኝነት በየቀኑ እያንበለበለው ይዟል። የጨነቀ ዕለት ብዙ ሊባል ቢችልም እንዲህ እንደ ጁንታው የፈጠራ ወሬ እየነዙ ደጋፊንና የተበታተነ ታጣቂን መሰብሰብ የሚቻል አይመስልም። የታጣቂው ነገር እንደፈሰሰ ውሃ የሚቆጠር ነው። አሁን ጁንታውን የሚደግፉት የእርሱ ተጠቃሚ የሆኑ ዲያስፖራ ቤተሰቦቹ ናቸው። ጀግናው ጥምር ጦራችን በተቆጣጠራቸው አካባቢዎች የሚገኘው የትግራይ ሕዝብ እየተደረገለት ያለውን እንክብካቤና ድጋፍ እንዲሁም ያገኘው ሰላምና እፎይታ የወያኔን ማንነት እያወቀ መጥቷል። ለዚህም ነው ሕዝቡ ጥምር ጦር ወዳለባቸው አካባቢዎች በመጉረፍ ላይ የሚገኘው። ወያኔ በየቀኑ ተረት ተረት የሚያወራበት አንዱ ጭንቀት ይኸው የሕዝቡ የአቋም ለውጥ ነው። ሌላኛው ተስፋ ቆርጦና ሞራሉ ላሽቆ የተበተነውን ታጣቂ ሊመልስልኝ ይችላል የሚል ጭላንጭል ተስፋን ይዞ ነው። እንዲሁም በደቡብ አፍሪካ እየተካሄደ ባለው የሰላም ንግግር ላይ አለሁ አልሞትኩም የሚል ሚጢጥዬ የፕሮፓጋንዳ ጨዋታ ለመጫወት በማሰብ ነው። እዚህ ላይ የወያኔን አስቂኝ የተረት ተረት ዲስኩር መድገም አልፈልግም። ያም ሆኖ ወያኔ ደመሰስኩ ከማለት ውጪ አስለቀቅኩ የሚለው ነገር የለም። መቼም እየተደመሰሱ እየቆሰሉ በገፍ እየተማረኩና የኋሊት እየፈረጠጡ ደመሰስን የሚል ፕሮፓጋንዳ ያለው ጉደኛ ወያኔ ቤት ውስጥ ብቻ ነው። በጣም የሚያስገርመው ደግሞ በአንድ ግንባር ብቻ 29 እግረኛ ክፍለ ጦር ደመሰስኩ የሚለው ሆድ ይዞ የሚያስቅ ወያኔያዊ ቀልድ ነው። አይ ወያኔ በጣም የሚያስቅ ነው። ሌላውን ትታችሁ በመደበኛው አሰላለፍ ብቻ አንድ ክፍለ ጦር እኮ ከ10 ሺህ እስከ 15 ሺህ የሚደርስ የሰው ኃይል ያለው ነው። እንግዲህ ወደ ኋላ እየተኮሰ የሚሸሸው የወያኔ ሞተ ከዳ ታጣቂ በአንድ ግንባር ብቻ ከ290 ሺህ እስከ 435 ሺህ ሰው ደምስሷል ማለት ነው። ጉድበል ጎንደር ማለት አሁን ነው። መቼም ይህን ቀደዳ አምኖ የሚቀበል የጁንታው ጀሌ ይኖር ይሆን? ያም ሆኖ የወያኔ ነገር አብቅቶለታል። ከ75% በላይ የትግራይ አካባቢዎች በጥምር ጦሩ እጅ ናቸው። ከመደምሰስ ተርፎ የፈረጠጠው የጁንታው ታጣቂ በረሃብ እየተገረፈ በየጥሻውና ቁጥቋጦ ውስጥ ተወሽቆ ይገኛል። እርሱም ቢሆን በጀግኖቻችን እየተሳደደ ነው። የሽብር ቡድኑ ልጡ የተራሰና ጉድጓዱ የተማሰ ነው። የትግራይ ሕዝባችን በወገኖቹ የኢትዮጵያ የቁርጥ ቀን ልጆች ከወያኔ አፈናና ስቃይ ነጻ የሚወጣበት ቀን ቅርብ ነው። በተያያዘ መረጃችን የወያኔ መካከለኛ አመራሮች፣ አዋጊዎችና ታጣቂዎች ተያዙ። በራያ ግንባር በተካሄደው ውጊያ በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር ኃያል ክንድን መቋቋም ተስኗቸው የተበታተኑት ከ500 በላይ የወያኔ ታጣቂዎች ሲቪል መስለው በየአርሶ አደሩ ማሳ ሲንቀሳቀሱ በጀግኖቻችን በቁጥጥር ስር መዋላቸው ታውቋል። ጥምር ጦራችን በ3 ቀናት ውስጥ ባደረገው ከፍተኛ ክትትልና አሰሳም ከተያዙት የጁንታው ታጣቂዎች ውስጥ ከ20 በላይ የሚሆኑት መካከለኛ አመራሮችና አዋጊዎች እንደሆኑ ለማወቅ ተችሏል። ምታ በዝምታ በጠላት ላይ ታላቅ ድል እየተቀዳጀ ነው። ደጋግመን እንዳልነው ድላችን ከከተሞች መያዝና መለቀቅ በላይ ነው። ወቅታዊ ድላችን አሸባሪው ትህነግ ላለፉት 48 ዓመታት በምሽግነት እየተጠቀመበት የስቃይ ቀንበር ላዩ ላይ ጭኖ ሲያሰቃየው የኖረውን የትግራይ ህዝባችንን ከአረመኔው ወያኔ በማላቀቅ ነፃ ማውጣት ነው። ቀጣዩ ድላችን ደግሞ የወያኔን አስተሳሰብ ከነ ሀገር አውዳሚ ተግባሩ እስከ ወዲያኛው ማስወገድ ነው። በተያያዘ የድል መረጃችን የወያኔ ተላላኪው ሸኔ በኦሮሚያ ልዩ ኃይልና ፖሊስ ተወቅጧል። አሸባሪውና ጨፍጫፊው ሸኔ ይህ ነው ተብሎ የሚታወቅ ዓላማና ግብ ያለው ቡድን አይደለም። ለከፈለው ሁሉ የሚሰራ የብዙ ኃይሎች ማስፈጸሚያ ዱላ የሆነ የወንበዴዎች ስብስብ ነው። ወያኔ በጀግናው መከላከያ ሰራዊታችን ሲቀጠቀጥ አሊያም በአማራና በአፋር ህዝቦች ላይ ግፍ ፈጽሞ ሲያበቃ የትኩረት አቅጣጫ ማስቀየሻ የሚያደርገው ይህንኑ ተወርዋሪ ድንጋይ ነው። ጁንታውና ሸኔ እየተናበቡ እንደሚሰሩ አሸባሪው ታደሰ ወረደ ሳይቀር በግልጽ የነገረን እውነት ነው። እናም ሸኔ መጠቀሚያ ይሁን እንጂ በወለጋና በሰሜን ሸዋ መመሪያ እየሰጠ ንጹሐን ዜጎችን ሲያስጨፈጭፍ የነበረው አሸባሪው ትህነግና መሰል አቋም ያላቸው የኢትዮጵያ ጠላቶች ናቸው። ሸኔ ለከፈለው ሁሉ የሚላላክ የሽብር ቡድን በመሆኑ ሌሎች የራሳቸው ፖለቲካዊ ፍላጎት ያላቸው የሀገር ውስጥና የውጭ ኃይሎችም እያዘዙ ይጠቀሙበታል። ሸኔ የኦሮሞ፣ የአማራ፣ የጉራጌ፣ የወላይታ፣ የጋሞ፣ የጉሙዝ ወዘተ ህዝቦች ጠላት ነው። ለሽብር ቡድኑ ማንኛውም ህዝብ ጠላቱ ነው። እናም በዚህ የኢትዮጵያ ህዝቦች ሁሉ ጠላት በሆነ ቡድን ላይ የሚወሰድ ማንኛውም እርምጃ ትክክለኛነትና ተገቢነት ጥያቄ ውስጥ የሚገባ አይደለም። ለዚህም ነው ጀግናው መከላከያ ሰራዊታችን የኦሮሚያ ክልል ልዩ ኃይልና ፖሊስ በተለያዩ ወቅቶች ጠንከር ያለ እርምጃ እየወሰዱ ቡድኑን በማዳከም ላይ የሚገኙት። ከሰሞኑም የወያኔ ማደጎ በሆነው ሸኔ ላይ የክልሉ ልዩ ኃይልና ፖሊስ በወሰደው መጠነ ሰፊ የማጥቃት እርምጃ በሽብር ቡድኑ ላይ ከባድ ሰብአዊና ቁሳዊ ኪሳራ ደርሷል። በዚህም የቡድኑ አባላት ተደምስሰዋል፣ እጅ ሰጥተዋል፣ የቀሩትም ፈርጥጠዋል። በሌላ መረጃችን በደቡብ አፍሪካው ንግግር መንግስትና የትግራይ ኃይሎችን ላያግባቡ የሚችሉ ጉዳዮች በሚል ቢቢሲ ሰፋ ያለ ሀተታ አውጥቷል። ለመሆኑ ህወሓትና መንግስትን የማያግባቡት ጉዳዮች ምንድናቸው? ቀጥታ ወደ ዘገባው እንለፍ። የሰሜን ኢትዮጵያው ጦርነት አንዴ ጋብ ሲል ሌላ ጊዜ ደግሞ የተፋፋመ ጦርነት እያስተናገደ 2 ዓመት ሊደፍን የጥቂት ቀናት ዕድሜ ነው የቀረው። አንደኛ፣ ሁለተኛና ሶስተኛ ተብሎ በዙር የተከፋፈለው ጦርነት ለበርካቶች ሕይወት መቀጠፍ ምክንያት ሆኗል። እንደ ጦር ወንጀልና በሰው ልጆች ላይ የሚፈጸሙ መጠነ ሰፊ የመብት ጥሰቶችም ተፈጽመውበታል። መሰረተ ልማቶችን አውድሟል።
የሀገሪቱን መዋለ ንዋይ አሟጧል፣ እንዲሁም የምጣኔ ሀብት ቀውስ አስከትሏል። ምናልባትም በአፍሪካ የቅርብ ጊዜ ታሪክ ደም አፋሳሹ ጦርነት ሆኖ ሳይመዘገብ እንዳልቀረ በሚነገርለት ጦርነት ከ600 ሺህ እስከ 800 ሺህ ሰዎች ሕይወታቸውን ሳያጡ እንዳልቀረ ጦርነቱን በቅርበት የሚከታተሉት ተንታኞች አብዱራህማን ሳይድ እና አሌክስ ዴዋል ግምታቸውን አስቀምጠዋል። የክልል ልዩ ኃይሎች እንዲሁም የሰው ሰራሽ አውሮፕላኖችን ላሳተፈው ጦርነት ፖለቲካዊው መፍትሄ ካልተሰጠው እልቂቱ፣ የሰብአዊ መብት ጥሰቱና በረሃቡ የመሞቱ አደጋ የበርካቶች ዕጣ ፋንታ ሆኖ መቀጠሉ አይቀሬ ነው። ጦርነቱን በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞም ከሰሞኑ በአፍሪካ ሕብረት ጥላ ስር የሰላም ንግግር ተጀምሯል። የኢትዮጵያ መንግስትና የትግራይ አመራሮች ልዑኮቻቸውን የላኩ ሲሆን አሜሪካና የተባበሩት መንግስታት ድርጅትም በታዛቢነት ተቀምጠዋል። የመሬት ይገባኛል፣ መሰረታዊ አገልግሎቶች፣ የሰብአዊ መብት ጥሰቶችና የሉዓላዊነት ጥያቄዎች የሚነሱበት የሰላም ንግግር እንደሚሆንም ያሉት ጉዳዮች አመላካቾች ናቸው። በጦርነቱ በቀጥታ እየተሳተፉ ያሉት የፌዴራል መንግስቱና ህወሓት ሁሉም የየራሳቸው ፍላጎቶች አሏቸው። ምንም እንኳ የደቡብ አፍሪካው ንግግር ጅማሮ ውጤታማ መሆኑ እጅግ አስፈላጊ ቢሆንም የድርድር መንገዱ ለዚህ ለተወሳሰበ ጦርነት ቀላል ላይሆን ይችላል። ድርድር ዓመታት የሚወስድ ጉዳይ እንደመሆኑ በሁለቱ ወገኖች መካከል የመግባባትና የመተማመን መንፈስን ለማምጣት እንዲሁም ለቀጣይ ውይይት ምቹ ሁኔታ ለመፍጠር ግጭት ማቆም ወሳኙ እንደሆነ ተንታኞች ይናገራሉ። ለመሆኑ የኢትዮጵያው ጦርነት በንግግር እንዳይፈታ አከራካሪ ሊሆኑ የሚችሉ ምክንያቶች የትኞቹ ናቸው? ቢቢሲ በዘገባው ይቀጥልና የመጀመሪያው ወልቃይትን ያነሳል። ወልቃይት ጠገዴ አካባቢ ፖለቲካዊና ኢኮኖሚያዊ ጠቀሜታው ላቅ ያለ እንደሆነ ይነገራል። ስፍራው ኢትዮጵያን፣ ሱዳንን እና ኤርትራን ያዋስናል። ከትግራይ ባሻገር ኢትዮጵያ ከኤርትራ ጋር ልትዋሰን የምትችለው በዚህ ስፍራ በኩል ብቻ ነው። አፈሩም ለም ነው። ኢትዮጵያ ወደ ውጪ ከምትልከው ቡና ቀጥሎ ከፍተኛ የውጭ ምንዛሬ የሚያስገኘው ሰሊጥ መመረቻ ቦታው እዚህ ወልቃይት ነው። የሁመራ ሰፋፊ የሰሊጥ የእርሻ መሬቶች በመቶ ሺዎች ለሚቆጠሩ ሰዎች ዳቦና እንጀራ ናቸው። የህወሓት ኃይል ይህ አካባቢ ከጦርነቱ በፊት የትግራይ አካል እንደነበረ በመጥቀስ በህገ መንግስቱ መሰረት ሁሉም ከጦርነቱ በፊት ወደ ነበረበት ቦታው መመለስ አለበት ብሎ እየሞገተ ይገኛል። አማራ ደግሞ ህወሓት መራሹ ኢህአዴግ ስልጣን ይዞ አካባቢውን ወደ ትግራይ ከመጠቅለሉ በፊት የአማራ አካል መሆኑን በማንሳት ወልቃይት የአማራ እንጂ የትግራይ አይደለም ብሎ ይከራከራል። ከትግራይ በኩል የሚነሳው መከራከሪያ ቋንቋን መሰረት ባደረገው የብሔር ፌዴራሊዝም እንዲሁም ታሪክን በመጥቀስ የትግራይ አካል እንደሆነ የሚያነሱ የህወሓት ኃይሎች አሉ። ከኢኮኖሚና ፖለቲካዊ ጥቅሙ ባሻገር የህልውና እና የማንነት ጉዳይ የሆነው የወልቃይት ጉዳይ አንገብጋቢው የንግግር አጀንዳ ሊሆን ይችላል። የደቡብ አፍሪካው ንግግር እየተካሄደ ያለው የፌዴራሉ መንግስትና የኤርትራ ጥምር ኃይሎች የተለያዩ ከተሞችን ተቆጣጥረው በሚገኙበት ወቅት ነው። የመንግስት ኃይሎች ሽሬ፣ አክሱም፣ አላማጣ፣ ኮረምና አድዋን ተቆጣጥረው የሚገኙ ሲሆን የህወሓት ኃይሎች ከነዚህ ስፍራዎች ለቀው እንዲወጡ እየጠየቁም ሲሆን በዚህም ንግግር ውስጥ ከሚነሱ አጀንዳዎች አንዱ እንደሆነም የተለያዩ መግለጫዎች ያመላክታሉ። ሌላው በድርድሩ አንገብጋቢ ጉዳይ የሚሆነው ትጥቅ የማስፈታቱ ጥያቄ ነው። በአሁኑ ወቅት በትግራይ አንዳንድ ከተሞችን የተቆጣጠረው የፌዴራሉ መንግስት በዚህ ንግግር የትግራይ ኃይሎች ትጥቃቸውን እንዲፈቱ ጥያቄ ሊያነሳ ይችላል። የፌዴራሉ መንግስት ባለስልጣናትና ደጋፊዎች በአንድ ሀገር ሁለት ጦር ሊኖር አይችልም በማለት የአሸባሪውን ህወሓት ሰራዊት ትጥቅ ማስፈታት ቁልፍ ጉዳይ አድርገው ሀሳባቸውን ሲገልጹ ተሰምተዋል። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ ለዚህ ሰዓት ከተለያዩ ታማኝ ምንጮችና የጦር ግንባሮች የደረሱን መረጃዎች እነዚህ ናቸው። ከተወሰኑ ደቂቃዎች በኋላ በሌላ መረጃ እንመለሳለን። እስከዛው ቸር እንቆይ። ድል ለኢትዮጵያ ይሆን።